የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ በወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን በየሮቡ ምሽት የሚተላለፍ የመጽሐፍ ቅዱስ ጥናት ነው። ስለዚህ በዓለም ዙሪያ በተለያየ ስፍራ ሆናችሁ በዩቱብ እና በፌስቡክ ለተቀላቀላችሁን ሁሉ የእግዚአብሔር ሰላም ይብዛላችሁ እያልኩኝ ይህንን ባለፈው ሳምንት በፊት የጀመርነውን የመንፈስ ቅዱስ እና የመንፈስ ቅዱስ ስጦታዎች በሚል ርዕስ እያየን ያለውን ትምህርት ሶስተኛውን ክፍል ዛሬ እንመለከታለን እና በቀጥታ ወደ ትምህርቱ እገባለሁኝ። ለመነሻ እንዲሆነን ባለፈው ሳምንት ያነበብኩትን የንባብ ክፍል እንደገና ዛሬ አነባለሁ። መጽሐፍ ቅዱሳችሁን የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ላይ ብታወጡልኝ ከቁጥር 4 ጀምሮ እስከ 11 ያለውን አነብና አጭር ጸሎት አደርጋለሁ። እንደዚህ ይላል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮም ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎችም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እግዚአብሔር ቅዱስ ቃሉን እንዲባርክልን አጭር ጸሎት እናደርጋለን በያለንበት ሆነን። ዘላለማዊና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብረሃለን። እንደገና ደግሞ ይህን እድል ስለሰጠህን አሁንም ጌታ መንፈስ ቅዱስ ሆይ ይህንን ወቅት ይህን ጊዜ በቁጥጥር ውስጥ እንድታረገውና ቃልህን የማስተምረውና የሚያደምጡትን እንድትቆጣጠረን፣ እንድትባርከን፣ እንድትቀባን እጠይቅሃለሁ። በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። እንግዲህ የምታስታውሱ ከሆነ ባለፈው ሳምንት የመንፈስ ቅዱስ ስጦታዎችን አስመልክቶ የመንፈስ ቅዱስ ስጦታዎች እነማን ናቸው ብለን ዝርዝሩን ተመልክተን ነበር። ከዛም ደግሞ ባሻገር ስጦታ ለእያንዳንዳችን እንደተሰጠን ከመንፈስ ቅዱስ ጥምቀት በኋላ ስጦታችንን ደግሞ እንዴት ልናውቅ፣ እንዴት ልናጎለብተው፣ እንዴት በስራ ልናውለው እንደሚገባን ተመልክተን ነበረ። ዛሬ ባለፈውን በመከለስ ጊዜ እንዳልወስድ በቀጥታ ወደ ዛሬው ትምህርት እገባለሁኝ እና በዛሬው ትምህርት የምንመለከተው በዚህ በኤፌሶን 4:11 ላይ ሐዋርያው ጳውሎስ የአገልግሎት ስጦታዎች ብሎ በዘረዘራቸው ላይ ይሆናል። ከእነርሱም መካከል በተለይ አንደኛው ላይ ነው የማተኩረው። ያም ደግሞ የነቢያት አገልግሎት፣ አንዳንዶችም ነቢያት እንዲሆኑ ጥሪ አላቸው፣ ይህ ተሰጥቷቸዋል፣ ለዚህ ተቀብተዋል ብሎ ሐዋርያው ጳውሎስ ስለሚናገር በዛ ላይ እናተኩራለን። የተለያዩ ቤተ እምነቶች ይሄንን ክፍል በተለያየ ሁኔታ ይመለከቱታል። ብዙዎቹ ሶስቱን ለመቀበል ችግር የላቸውም። ሶስቱ ማለት ወንጌል ሰባኪዎች፣ እረኞችና አስተማሪዎች የሚውለውን ስጦታ ለመቀበል አይቸገሩም። ነገር ግን ሐዋርያና ነብይ የሚለውን ለመቀበል ትንሽ ይከብዳቸዋል። በተለይ የነብይ ነገር በጣም ይከብዳቸዋል። ሐዋርያ የሚለውን ቀለል አድርገው ለመቀበል ሲሉ bishop ወይንም overseer ወይንም የበላይ ተመልካች በሚል ሐሳብ ተርጉመውት በዛ ይጠራሉ ማለት ነው። እንግዲህ እነዚህ ስጦታዎች የተሰጡት በጌታ በኢየሱስ ክርስቶስ ነው።
መንፈስ ቅዱስንም በማደል አብሮ መሰከረለት ይላል እና ስጦታው ተሰጥቷል። የሰጠውንም ስጦታ ደግሞ መቀበልና እውቅና መስጠት የቤተ ክርስቲያን ኃላፊነት ነው። እኛ እውቅና ካልሰጠነው ያ ጸጋ ሊገለጥና ሊወጣ በጸጋው ውስጥ ያለውን በረከት ለመቀበል ፈጽሞ አንችልም። ኢየሱስ ክርስቶስ ማቴዎስ በወንጌሉ፣ ማርቆስና ሉቃስ እንደሚነግሩን 12ቱንም በፊቱ አቁሞ ሐዋርያት ብሎ ሰየማቸው ይላል። አያችሁ፣ ሰየማቸው። ይሄን ስያሜ የሰጠ ኢየሱስ ክርስቶስ ራሱ ነው። እነዚህም የበጉ ሐዋርያት ተብለው ይታወቃሉ። ከዛ በኋላ ግን በቤተ ክርስቲያን በሐዋርያት ሥራ የምንመለከታቸው ሐዋርያት ከነዚህ ከ12ቱ ሌላ የቤተ ክርስቲያን ሐዋርያት ተብለው ይታወቃሉ። ስለዚህ እንግዲህ ይሄንን በዚህ አጠቃለነው ወደ ነቢያት አገልግሎት እንምጣ። ለምንድን ነው የነቢያትን አገልግሎት ትኩረት እንድንሰጠውና በስፋት እንድንመለከተው የሚያስፈልገን? ሁላችን እንደምናውቀውና እንደምንረዳው በአሁን ጊዜ በተለይ በእኛ በኢትዮጵያውያን በወንጌላውያን አብያተ ክርስቲያናት ዘንድ ትልቅ አከራካሪና አሻሚ ሆኖ ብዙ ልዩነቶችን የፈጠረና ብዙም ደግሞ መቃቃርን ያመጣ በዚህ አገልግሎት ስም የሚካሄዱ የሚሰጡ አገልግሎቶች ናቸው። እና ይሄንን ግን መጽሐፍ ቅዱስ ምን ይላል ማለቱ ይሻላል። በተለይ መጽሐፍ ቅዱስ የሚለው ምንድን ነው እንጂ የኔ አስተያየት፣ የሌላው ሰው አስተያየት፣ የዛ አስተያየት አይደለም የሚጠቅመን። ሰዎች በየግላቸው የተለያየ ነገር ሊናገሩ ሊሉ ይችላሉ። ነገር ግን መጽሐፍ ቅዱስ እርሱ ምን ይላል ብለን በምንመለከትበት ጊዜ መልስ እናገኛለን ማለት ነው። እና በመጀመሪያ እንግዲህ እንድንመለከት የምፈልገው ነገር ምንድን ነው? በብሉይ ኪዳን የነበረውን የነቢያት አገልግሎት እናያለን። ከዛ በፊት ትርጉሙንና የነብይነትን ትርጉምና የሚያከናውነውን ስራ እንመለከታለን። እንደጠቀስኩት ከዛ ደግሞ በኋላ ወዴት እንሄዳለን? በብሉይ ኪዳን መተን በብሉይ ኪዳን የነበረውን ስፍራ የነቢያት አገልግሎት በጣም ሰፊ ነው። ነገር ግን አንኳር አንኳር የሆኑትን ሐሳቦች ብቻ እንመለከታለን ማለት ነው። በዚህ እናየዋለን። ከዛ እንግዲህ ጊዜ የሚፈቅድልን ከሆነ ወደ አዲስ ኪዳን እንሸጋገራለን። አለዛ ደግሞ የምናደርገው ነገር በሚቀጥለው ትምህርት ላይ የነቢያት አገልግሎት በአዲስ ኪዳን ብለን እንሄድበታለን ማለት ነው። ለዛሬ ነቢይ እንግዲህ የሚባለውን ሐሳብ ስንመለከት እንዲህ አድርጌ በጽሁፍ አቅርቤዋለሁ። ነቢይ ማለት የእግዚአብሔር መንፈስ በእርሱ ላይ ያደረ መልእክተኛ ማለት ነው። የብሉይ ኪዳን ሐሳብ ስንመለከተው መለከት የሚነፋ ይለዋል። መለከትን የሚነፋ አንዳንድ ጊዜ እንደ አሞጽ ያሉትን እግዚአብሔር አምላክ ሲናገር መለከትን አንስተ መለከቱን ንፋ ይላቸዋል። በዛ አይነት ይናገራቸው ነበረ እና እነዚህ መለከት የሚነፉ ሰዎች ከዛ በኋላ መለከቱ ከተነፋ በኋላ አስፈላጊ የሆነ መልእክት አለ ማለት ነው። የብሉይ ኪዳን concept ይሄ ነው እና መለከት የሚነፉ በሚል ይታወቃሉ ማለት ነው። ከዛ እንግዲህ አልፈን ስንሄድ በዕብራይስጥ ልመለከተው እንደሞከርኩት የወንድ ነቢይ ናቢ በመባል ይጠራል። ናቢ መቼም ይሄ የኛ ቋንቋ አንዳንድ ጊዜ ትልቅ advantage አለው እና እኛ ነብይ ነው የምንለው፣ እነሱ ደግሞ ናቢ ብለው ይጠሩታል። የሴት ነብይት የሆነች እንደሆነ የሴቲቱን ነብይ ደግሞ ናቢያ ተብላ ትጠራ ነበረ። በብሉይ ኪዳን የነቢያት አገልግሎትን በምንመለከትበት ጊዜ መጀመሪያ የሚታወቁበት ስም ባለራእይ ተብለው ነው። የሚያይ፣ የሚመለከት ተብለው ነው። በኋላ ነው፣ ከሳሙኤል መነሳት በኋላ ነው ይሄ ስም በጣም እየገነነ የመጣው። ከዛ በፊት አልፎ አልፎ ይጠቀስ ነበረ። አብርሃምንም እግዚአብሔር አንድ ስፍራ ነብይ ነው ብሎታል። ይህ ሰው ነብይ ነውና ተጠንቀቅ አለው አቤሜሌክን። ስለዚህ ነብይ የሚለውን ቃልም ብናይ፣ ነገር ግን በስፋት ደግሞ የመጣው ከሳሙኤል በኋላ ነው። ምክንያቱም ከሙሴ መነሳት በኋላ እንዲህ እንዲህ አይነት ነገሮች ከሆኑ በኋላ የነቢያት አገልግሎትም እየተዳከመ የሄደበት ወቅትና ጊዜ ነበረ በእስራኤል ታሪክ ውስጥ ማለት ነው። እንግዲህ በትርጉም መልክ ሄደን ስንመለከት አንደኛ ወደ አንድ ሕዝብ ወይንም ወደ አንድ ግለሰብ ከእግዚአብሔር መልእክት ተቀብሎ በትክክለኛ ስፍራና ቦታ ተገኝቶ ትክክለኛውን መልእክት የሚያስተላልፍ ነው። ለአንድ ግለሰብ ሊሆን ይችላል፣ ወይንም ደግሞ ለአንድ አገርና ቦታ ሊሆን ይችላል የሚያስተላልፈው። ለምሳሌ ናታን በዳዊት ቤተ መንግስት ውስጥ ነበረ እና ዳዊት መንፈሳዊ ሰው ስለነበረ ናታንን አስጠግቶት ነበረ። አያችሁ፣ ትክክለኛ ነብይ ነበረ እና አማካሪው ነው። ነገር ግን በመንፈሳዊ ሕይወቱ በትክክል እንዲሄድ ለሱ በቃ መስመር የሚያወጣ፣ መስመሩን የሚያሳይ ሰው ነበረ። ከዛ በኋላ ወደ ትክክለኛ ቦታ የሚሄድ ስንል ዮናስን ልናስበው እንችላለን። ዮናስ በቀጥታ ወደ ነነዌ ሂድ ነው የተባለው። ቦታው ተነግሮታል። በቃ ሂድ ነነዌ ግባ፣ መልእክትህን አስተላልፍ። ስለዚህ ነቢይ ማለት በትክክለኛው ቦታ በትክክለኛው ጊዜ ትክክለኛው መልእክት ይዞ የሚሄድ ሰው ማለት ነው። አያጥርም፣ አይረዝምም፣ አይስተካከልም። በዚህ አይነት የሚያገለግል ሰው ማለት ነው። ይህ ሰው ምን ባህሪ አለው? በእግዚአብሔር ፊት ተገኝቶ እግዚአብሔርን የሚያደምጥና መልእክትን የሚቀበል ሰው ነው። ነቢይ ዝም ብሎ ከኪሱ እያወጣ አይናገርም፣ ያደምጣል። ከእግዚአብሔር የወሰደውን ነገር ብቻ የሚናገር ነው። በኋላም እመጣበታለሁ እሱን። ነገር ግን በተቃራኒው ሐሰተኞች ነቢያት ከልባቸው እያወጡ ይላል እግዚአብሔር፣ ከአእምሯቸው እያፈለቁ ይናገራሉ ብሎ በተለያየ ስፍራ ይናገራል። ለምሳሌ በኤርምያስ ምዕራፍ 23 ላይ ከ23 እስከ 34 ባለው ላይ በምንመለከትበት ጊዜ ይናገራል። እና እግዚአብሔር በጣም በቁጣ ነው የሚናገረው። በውኑ ቃሌ እንደሚያደቅ መዶሻ አይደለምን? እንደ እሳት ነበልባልስ አይደለምን? ይላል። የእነዚህ የነቢያት ቃል ዝም ብሎ የሚነገር ነው ነው የሚለው። ኃይል የለም ውስጡ፣ መለኮታዊ ኃይል የለም፣ መለኮታዊ ስልጣን የለውም። ከራሳቸው የወጣ ስለሆነ በዚህ አይነት ያስተላልፉታል ብሎ ይናገራል። እነዚህ ሰዎች በሶስተኛ ሰውን ሳይሆን እግዚአብሔርን ብቻ የሚያስደስቱ፣ እግዚአብሔር ያለውን ብቻ የሚናገሩ ናቸው። ለሰው አይደለም። ገብቷቸዋል። እንግዲህ አንዱ እውነተኛ ነቢይ የሚታወቅበት መንገድ ምንድን ነው? እስቲ እንደው ሰውን ደስ ስላሰኝ፣ ሰው እኮ ትንቢት አስፈለገው ዛሬ ብሎ የትንቢት ቃል እግዚአብሔር እንዲህ ይላል የሚል አይደለም። ገብቷቸዋል። ይህ ሰው እግዚአብሔር ያለውን ብቻ የሚናገር ነው። በአንደኛ ነገሥት ምዕራፍ 22 ላይ ቁጥር 14 ላይ ነቢዩ ሚክያስ ትዝ ይላችሁ እንደሆነ ኢዮሳፍጥ ከእስራኤል ንጉሥ ጋር ተባብሮ በኣል ጦሮችን ለመውጋት በወጣበት ጊዜ አና ሁኔታው አላማሮ በጣም እጅግ ብዙ የሆኑ ወደ 400 የሚሆኑ ነቢያት እዛ ሆነው በቃ ቀንድ እየነፉ እንደዚሁ ደግሞ ጦርና ምንም ይዘው ትንቢት ይናገር ውጣ ይከናወንልሃል ሲሉ ኢዮሳፍጥ መንፈሳዊ ሰው ነበረ። እኔ አልጣመኝም፣ ይሄ ትንቢት በዛ፣ እስቲ እንደው ሌላ ሰው ይፈለግ ሲባል አይ አለ፣ አንድ አለ ሚክያስ የሚባል አለ። ነገር ግን ለእኔ መልካም ነገር ተናግሮልኝ ስለማያውቅ እኔም አልፈልገውም፣ እንዲመጣም አልፈልግም ለማለት የፈለገ ይመስላል። ግድ የለህም ይምጣ አለው። በኋላ መልእክተኛው በሄደበት ጊዜ በዚህ በአንደኛ ነገሥት 22:14 ላይ ስንመለከት መልእክተኛው ይነግረዋል። ሰረገላውን ይዞ የሄደው ስማ ይለዋል። ነቢያት በአንድ አፍ ሆነው ትንቢት እየተናገሩ ነው። ጦርነቱን እንደምናሸንፍ እየተናገረ ነው። እና ተጠንቀቅ። ምንድን ነው ለሚለው አንተ መቼም ደረቅ ነህ፣ ሰው የሚልህን አትሰማም ለማለት ነው የሚፈልገው። እና በኋላ ምን አለው? እኔ እግዚአብሔር የሚለኝን እሱን ብቻ እናገራለሁ። በቃ አያችሁ። እና እግዚአብሔር የሰጣቸውን ብቻ የሚናገሩ ናቸው። ከዛ ቀጥሎ ደግሞ የሚናገሩት ስለ ራሳቸው አይደለም። የሚናገሩት ስለ እግዚአብሔር ነው። ስለ እግዚአብሔር ነው። በኢሳይያስ 45 ቁጥር 22 እስከ 23 ላይ ስንመለከት ምላስ ሁሉ ለእኔ እኔን ያመሰግናል፣ ጉልበትም ሁሉ ለእኔ ይንበረከካል ነው የሚለው ነቢዩ። ለማ ስለ እግዚአብሔር ነው የሚናገረው እንጂ እኔን አይደለም። እና ትዝ ይለኛል አንድ የዋህ ወንድም ነበረ። አሁን ወደ ጌታ ሄዷል። አንዳንዴ ለምን እንደሆነ አላቅም ትንቢት ሊናገር ይጀምርና ስለ ራሱ ትንቢት ይነግረን ነበረ። በጣም ከባድ ነበረ ያንም መስማት። እና ባሪያዬና ልጄ እያለ ስለ ራሱ ይነግረን ነበር። አሁን ሳስበው በእውቀቱ ስመጣ ያ ትንቢት በቃ በእርሱ ፍላጎት እንደተነገረ ነው እንጂ ከእግዚአብሔር አይደለም። ትንቢት በቀጥታ ማላይ ነው ማዕከላዊ የሚያደርገው እግዚአብሔርን ነው። ወደ እግዚአብሔር ቀርበን ለእግዚአብሔር ክብር እንድንሰጥ ለእግዚአብሔር እንድንመረከክ የሚያደርገን ነው። እና ይህ እንዲሆን ወገኖች ሆይ ግዴታ ነው። ሌላው ስድስተኛ ሰዎች ወደ ንስሐ እንዲመጡ የሚያስጠነቅቁ ናቸው። ጉበኞች ናቸው። ተጠንቀቁ፣ እግዚአብሔር ይላል ነቢያቶቼን ላኩባችሁ አልሰማችሁም ነው የሚለው እና ያስጠነቅቃሉ። ኤርምያስን ተመልከቱት። የኤርምያስን መጽሐፍ ማንበብ በጣም በእውነት ደስ ይላል። አስጠነቀቀ፣ የእስራኤልን ቤት አስጠነቀቀ፣ አልሰሙም። ተዉ ተመለሱ አለ፣ አልሰሙም። እሱን ራሱን ያሳድዱታል፣ እስር ቤት ይከቱታል፣ በግዞት ቤት ውስጥ ይጥሉታል። በጉድጓዱ ሲድቅያስ አስጣለው ንጉሱ። መከራ ይበላ ነበር። ለምን? የሚናገረው ማስጠንቀቂያ ነበረ። እና በኋላ ነገረው ለንጉሱ፣ እንግዲህ እግዚአብሔርን ቃል አትሰማም አንተ ስማ፣ የባቢሎንን ንጉሥ ፊት ለፊት በዓይንህ ታያለህ፣ ዓይንህን ያወጣዋል፣ እንደገናም ልጆችህን በዓይንህ ፊት ይገላቸዋል፣ አንተንም ግዞት አድርጎ ይወስድሃል አለ። አልሰማችሁም። መቼም ይሄ እንግዲህ የእግዚአብሔር መንፈስ የበዛለት ሰው እንጂ በንጉሥ ፊት ይሄን መናገር ወዲያውኑ በሰይፍ አንገቱን ብሎ ሊጥለውም ይችላል። እና ማስጠንቀቂያ የሚሰጡ ናቸው፣ ያስጠነቅቃሉ ማለት ነው። ሌላው መልእክታቸውን በሚያስተላልፉበት ጊዜ በተለይ የብሉይ ኪዳን ነቢያቶች በምሳሌና በተምሳሌት ይናገሩ ነበረ። ይሄን አይነት ባህሪ ነበራቸው። እግዚአብሔር ያዛቸው ነበረ። ለምሳሌ ኤርምያስ 18 ላይ ስንመለከት ወደ ሸክላው ሰሪ ቤት ላከኝ ይላል። እዛ ነው መልእክቱን የምትቀበለው ሂድ ያለው እና ሸክላ ሰሪው ይሰራል፣ ያየዋል። ምን ይላል? ሸክላ ሰሪው ጋር ላከኝ ይላል። በሌላ ጊዜ ደግሞ በምንመለከትበት ጊዜ አንድ በጣም የሚገርም ነገር ምንድን ነው? ኤርምያስን ራሱን እግዚአብሔር ይናገረዋል እና ኤርምያስ 28 ላይ ለራስህ ከእንጨት ቀንበር ስራና በእስራኤል ልጆች ፊት ተመላለስ አለው። ይህ እብደት ነው።
ዛሬ እብደት ነው። ቀንበር አድርጎ በላዩ ላይ ይመላለሳል። ምን ሆነሃል? የሰራዊት ጌታ እግዚአብሔር ቀንበርን አመጣለሁ ብሎ ይላል ይላል። ሌላው ደግሞ ሐናንያ የሚባለው ካህን ተነስቶ ያንን ቀንበር ከአንገቱ አውጥቶ ሰበረው። እግዚአብሔር እንዲህ ይላል ብሎ ደግሞ እሱ ሸመጠጠው። በቃ ማለት ተቃራኒውን ተናገረ። የሚገርመው ነገር ኤርምያስ በእግዚአብሔር መንፈስ ሆኖ አንተ የእንጨትን ቀንበር ሰብረሃል፣ እኔ ግን የብረትን በትር ቀንበር አመጣባችኋል። እና በምሳሌ የመናገር ባህሪ ነበራቸው። ምን ነበረ እግዚአብሔር የላካቸው እነዚህን ሰዎች በምን ምክንያት ነበረ ብለን በምንልበት ጊዜ ወገኖች ሆይ አንድ አራት ምክንያቶች እሰጣችኋለሁ። አንደኛው ምንድን ነው? እሱ የኪዳኑን ቃል ሕዝቡ እንዲጠብቅና ከተሰጠው ኪዳን ፈቀቅ እንዳይል ሕዝቡን ሁል ጊዜ የሚያሳስቡ ናቸው። ይሄ የነቢያት ባህሪ ነው። ወደ አዲስ ኪዳን መጥተን ስንመለከት ይሄ ባህሪ አላቸው። ገብቷቸዋል። ነቢያት በኋላ እመጣበታለሁኝ። ወደ አዲስ ኪዳን ስንመጣ ይሄ ባህሪ አላቸው። ሕዝቡን ወደ መስመር የማስገባት ነገር፣ ከመስመር አትውጡ ሂዱ ብለው ሰልፉ ትክክል መሄዱን አንድ የሰልፍ መሪ እንደሚመለከትና እንደሚያይ ነቢይም ቆሞ በትክክል መሄዱን ይመለከታል። ማስጠንቀቂያ ይሰጣል፣ ምክር ይሰጣል ማለት ነው። አዎ ይሄንን ያደርጋል። ሁለተኛው በእስራኤልና በእግዚአብሔር መካከል የሚቆሙ ሰዎች ነበሩ። በዘዳግም 5:5 ላይ ስትመለከቱ ሙሴ ለእስራኤል ሕዝቦች ምን አላቸው? እኔ በእናንተና በእግዚአብሔር መካከል ቆሜያለሁ አለ። ቆሜያለሁ፣ በቃ አለሁ። ነብዩ ለእግዚአብሔር ይናገራል፣ እግዚአብሔር ለነብዩ ይናገራል ማለት ነው። እና ይሄን አይነትም ደግሞ ባህሪ እንዳላቸው እናያለን። በተረፈ የሚያጽናኑም ናቸው። የሚያጽናኑ፣ የሚያበረታቱ፣ አይዟችሁ የሚሉ፣ ትክክል በሚሆንበት ጊዜ ህዝቡ የእግዚአብሔርን ፈቃድ ሲፈጽም ወይንም የእግዚአብሔርን ጦርነት ለመዋጋት ሲወጣ አይዟችሁ እኔ ከእናንተ ጋር ነኝ ይላል እግዚአብሔር፣ ከመጣባችሁ ጦር የተነሳ አትደንግጡ ይላል እግዚአብሔር ብለው ህዝቡን ያጸኑ ነበረ። ለምሳሌ የዕዝራን መጽሐፍ ስንመለከትና የሐጌን ዘሩባቤልና የኢዮሴዴቅን ልጅ ኢያሱን ካህኑን የሚያበረታቱ ነበሩ። ያን ቤተ መቅደስ ሲሰሩ በጎናቸው ሆነው አይዟችሁ በርቱ። ዘካርያስ ተነስቶም ይናገራል። አንተ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ እያለ ስለ አሕዛብ ነገስታት በዙሪያቸው ስለነበሩት ስለመጣባቸው ተቃውሞ እየተናገረ አይዟችሁ በርቱ፣ ጽኑ እና ያ በጣም በጣም አስፈላጊ ነው። ነቢያት መገሰጽ ብቻ አይደለም፣ ወደ ንስሐ ማቅረብ ብቻ አይደለም። በትክክለኛ መስመር ህዝቡ በሚሆንበት ጊዜ አይዟችሁ፣ በርቱ፣ ጽኑ፣ አትደንግጡ፣ እኔ ከእናንተ ጋር ነኝ ብለው የሚያነቃቁ ናቸው። እግዚአብሔር የተመሰገነ ይሁን። አራተኛ የእግዚአብሔርን ሐሳብ አምጥተው ለሰዎች የሚገልጹ ናቸው። የእግዚአብሔር እቅድና ፕላኑ ይሄ ነው ብለው ይዘረጉታል። አያችሁ፣ አንዳንዴ ግራ እንጋባለን። የእግዚአብሔር ሐሳብ ምን እንደሆነ አልገባኝም። አይ እኔ ለእናንተ ማስባትን ሐሳብ እኔ ያውቃለሁ አለ ነብዩ። ይላል እግዚአብሔር አለ። በጎ ነው፣ መልካም ነው፣ የሰላም ነው፣ ክፉ አይደለም ብሎ እግዚአብሔር እቅዱንና ዓላማውን ይናገራል። አያችሁ፣ ነቢያት ይሄ ነው ባህሪያቸው። በሰማይ ያለውን ወደ ምድር አምጥተው ይገልጡልናል። የተሰወረብንንና የተደበቀውን ነገር አምጥተው እነሆ ብለው በፊታችን ያሳዩናል። ስለዚህ ይህንን እንግዲህ ስንመለከት ወገኖች ሆይ እንደነቃለን።
መልእክታቸውን የሚያመጡበት መንገድ የሚለውን ሐሳብ መሰንዘር እፈልጋለሁ። መልእክታቸውን በሚያመጡበት ጊዜ እግዚአብሔር እንዲህ ይላል ይላሉ። እኔ አይደለሁም፣ ይኸው እግዚአብሔር እንዲህ ይላል። ሁለተኛ ራእይ ያያሉ። ያዩትን ራእይ ደግሞ በራሳቸውም ቃል ቢሆን ገልጸው ለሕዝብ ያደርሳሉ። ሌላ ቅድም እንደገለጽኩት በምሳሌም ቢሆን ደግሞ ይናገራሉ ማለት ነው። አሁን እንግዲህ በአጠቃላይ በብሉይ ኪዳን ያለውን ሐሳብ ይዘን ነው እግዚአብሔር ወደ አዲስ ኪዳን ስንመጣ ገብቷችኋል። ወደ በለጠ አገልግሎት ነው ያስገባው። የነቢያትን አገልግሎት አልሻረው፣ ወደ በለጠ አገልግሎት አልጠፋም፣ አለ፣ ያስፈልገናል። ትክክል ነው። የተቀቡ ነቢያቶች ዛሬም ለቤተ ክርስቲያን ያስፈልጋሉ። አንዳንድ ጊዜ አንዳንድ ሰዎች ምንድን ነው የሚሉት? በቃ እንዳለ ቢቀር ያስፈልጋል፣ ይሄ ነቢያት አገልግሎት የሚባል ነገር መጥፋት አለበት ይላሉ። እንዴ እንዴት ይጠፋል? የነቢያትማ አገልግሎት ተስተካክሎ መምጣት አለበት። ሐዋርያው ጳውሎስ የቆሮንቶስ ቤተ ክርስቲያን ውስጥ ዝብርቅርቅርቅርቅ ያለ ሁኔታ ነበረ። ይሄ የተዘበራረቀው ነገራቸው ምን ነበር? ልሳን እንደው በጉባኤ መካከል አለቦታው ይናገራሉ። ብዙ ሰዎች ተነስተው ትንቢት እንናገራለን ይላሉ። ይሄን የመሳሰለ ስርዓት ማጣት ስለነበረ እርማት ነው ያደረገው። እርምታ አያችሁ፣ ዛሬም መደረግ ያለበት መታረም ነው ያለበት። መታረም ነው የሚገባው። መታረም። ባለፈው ጊዜ በተናገርኩበት ወቅት አንድ ያልኩት ነገር አለ። ታስታውሱት እንደሆነ አላቅም። ያም ምንድን ነው? በማንኛውም ስጦታ ውስጥ የምናልፍ ሰዎች ስጦታችንን እያዩ እጅ ይዘው የሚመሩን mentor የሚሆኑን ሰዎች ያስፈልጉናል። ኤልሳ ለሌሎቹ ለነቢያት ልጆች mentor ነበረ። ገብቷቸዋል። እና ትንቢትን እንዴት እንደሚያመጡና እንዴት እንደሚገልጹ ሁሉ አስተምራቸው ነበር። ስለዚህ ያንን እስቲ እንደው ዞር አናድርገው። ገብቷቸዋል። ብዙ ጊዜ እኛ በሀገራችን ያ ባህል ስላለን አባት አባታችን አባት አባታችን የሚባል ቋንቋ እንናገራለን። ነገር ግን እንግዲህ አባት ከሆንኩኝ እችን እና እችን አርም በሚባልበት ጊዜ ዞር በል ብሎህ ገፍቶ ይሄዳል። አላውቅም ይልሃል። ያ አይደለም፣ ያ አይደለም፣ ያስፈልገናል። እና ወደ አዲስ ኪዳን በምንመለከትበትና በምንመጣበት ጊዜ ልክ እንደ ሌሎቹ ስጦታዎች የሚሰጡን ጥቅሞች አሉ። እነዚህን ጥቅሞች እናገራቸዋለሁ። አንደኛ፣ ባለፈው ሳምንት እንዳልኩት ቤተ ክርስቲያንን ወደ ክርስቶስ ሙሉአት ያመጣሉ። ሁለተኛ፣ የቤተ ክርስቲያንን አንድነት ይጠብቃሉ። ሶስተኛ፣ አካሉን ወደ ፍጹምነት ያደርሳሉ። አራተኛ፣ ወደ ክርስቶስ እውቀት ውስጥ እንድንገባ የክርስቶስን እውቀት እንድናገኝ ያደርጉናል። እነዚህ ነቢያት ብቻቸውን አይደለም የሚሰሩት፣ function የሚያደርጉት፣ አገልግሎት የሚሰጡት ከሐዋርያት ጋር ነው፣ በቅንጅት ነው። የእግዚአብሔር አገልግሎት የሚሰራው በቅንጅት ነው። በቅንጅት ነው። ነቢያት ለሐዋርያት አገልግሎት ይንበረከካሉ። ምክንያቱም ተቀዳሚዎች ናቸው። ገብቷቸዋል። እና ነብይነትን ጳውሎስ እንደተናገረው በቆሮንቶስ ቤተ ክርስቲያንም የነበረው ሁኔታ ሲገልጽ ስለ ነቢያት አገልግሎት ገልጾ ነበር። ነቢያት አንድም ሁለትም ሆነው ይናገሩ፣ ሌሎቹ ይለዩአቸው ይላል። ስለዚህ እኔ ደግሞ ከእናንተ ይልቅ በልሳናት እናገራለሁ አለ። እሱ ደግሞ senior ነበር፣ የበላይ ነበር እና ስለዚህ መመሪያ ይሰጥ ነበር። በቅንጅት ነው። በኤፌሶን 2:20 ላይ ምን ይላል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። አያችሁ? አዎ። የማዕዘኑም ራስ ማን ነው? ክርስቶስ ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ ታንጻችኋል። አንድ በጣም ደስ የሚል አገላለጽ አለ፣ practical በሆነ መንገድ የተቀመጠ። ሐዋርያት ሥራ ምዕራፍ 8 ነው። ሐዋርያት ሥራ ምዕራፍ 8 ወንጌላዊ ፊልጶስ ሄዶ ወንጌልን ሰበከ። ከዛ በኋላ ጥሪ ያቀረበ ለኢየሩሳሌም ቤተ ክርስቲያን። እነ ጴጥሮስ መጡ። ሲመጡ ምንድን ነው? ከዚህ በኋላ ያለውን ሐዋርያት ናችሁ፣ እኔ ወንጌል ዘርቻለሁ፣ ዘሩ ተዘርቷል፣ ሰብስቡ፣ መሰረት ጣሉ ማለቱ ነው። መጡና መሰረታቸውን ጣሉ፣ የሚታረመውን አረሙ፣ ሁሉን ነገር መስመር አስያዙ። አያችሁ፣ በቅንጅት ነው የሚሰራው፣ በቅንጅት ነው። ብዙ ጊዜ ምንድን ነው ሁሉ በሁሉ ነኝ የሚባል አይ ነገር የለም። እኔ ያለኝ ስጦታ ወንድሜ ላይኖረው ይችላል። እኔ ደግሞ የሌለኝ ስጦታ ወንድሜ ያለው፣ እህቴ ያላት። ስለዚህ ያን ነው አገጣጥመን ይዘን ወደ ፍጹምነት የምንደርሰው። እንደ አካል፣ እንደ አንድ አካል ሆነን መስራት የምንችለው ብልቶች ሁሉ ተገጣጥመው ተከባብረው መስመራቸውን ጠብቀው ሲሰሩ ነው። ይሄ እንግዲህ ልንገነዘበው ይገባናል ማለት ነው። እንግዲህ ሐዋርያት መሰረት ይጥላሉ፣ መመሪያ ይሰጣሉ፣ ይደነግጋሉ፣ ስርዓት ያስይዛሉ፣ የክርስትና መሰረተ ትምህርት ያስተምራሉ። በቀጥታ ቆሮንቶስ ቤተ ክርስቲያን ላይ ጳውሎስ ያደረገው ይሄንን ነው። ሌሎችም ላይ አዎ፣ ግን በተለይ ቆሮንቶስ ላይ ጎልቶ ይታያል። እርማቶች ያደርጋል። ስለ ጋብቻ ጻፈልን፣ ስለ መንፈስ ቅዱስ ስጦታዎች ሰጠን። ክርስቲያኖች በሚጋጩበት ጊዜ ፍርድ ቤት ከመሄድ ይልቅ በቅዱሳን እንዲዳኙ የሚለውን ሐሳብ ጣለልን። ይሄን አመጣልን። ስለ ቅዱስ ቁርባን አወሳሰድ አስተማረን፣ ደነገገልን። ስለዚህ ምን አለ ጳውሎስ ስለ ቅዱስ ቁርባን ሲናገር ምን አለ? ብዙ ነገር ዘረዘረና ሌላውን ነገር በመጣው ጊዜ እደነግጋለሁ። ያ ቃል እኔ እወደዋለሁ በጣም። እደነግጋለሁ፣ ሕግ አወጣለሁ፣ እንዴት እንደሚካሄድ ምን እንደሚል ሐዋርያዊ ስልጣኑን አንጸባረቀ። ያ መሰረት የተጣለበት ነገር መቀጠል አለበት። በቃ ስለዚህ በአንድ መሰረት ላይ ስትሰራ ተጠንቀቅ የሚለው በዚህ የተነሳ ነው። በምን እንደምትቀጥል፣ እንዴት አድርገህ እንደምትቀጥል ተጠንቀቅ ብሎ ወገኖች ሆይ ይናገራል። ነቢያት ደግሞ ይመጡና ዓይናቸው የተገለጠ ነገር ነው። ቀናተኞችም ናቸው። ከመስመር የወጣ ነገር ወይ ትክክል ያልሆነ ነገር ሲኖር የሚያቃኑ ናቸው። እንደ አርክቴክት ናቸው ይላሉ። አንድ ገንቢ ወይንም construction የሚሰራ ይሰራል። እስቲ አርክቴክቱ መጥቶ ይየው ይባላል። ይመጣና ይሄን ታፈርስልኛለህ ይለዋል። ቢወድም ባይወድም ይሄው ከመስመር አልጠበቅም፣ አካሄድ ትክክል፣ ይሄን ደግሞ ታስተካክላለህ ይላል። ነቢያት ማለት እነዚህ ናቸው ባህሪያቸው። ገብቷቸዋል። ስለዚህ ይሄን እንግዲህ ልንመለከት ይገባናል። የነቢያት አገልግሎት ድምፅ ናቸው። የእግዚአብሔር ድምፅ ናቸው። ስለዚህ የነቢያት እንግዲህ አገልግሎት በአዲስ ኪዳን ምን ይመስላል የሚለውን ተናግሬ ለዛሬ ልጨርስ እፈልጋለሁ። የነቢያት አገልግሎት በአዲስ ኪዳን ምን ይመስላል? አንደኛ፣ አገልግሎታቸው መምከር፣ ማጽናናት፣ ማነጽና መገሰጽ ነው። ሁለተኛ፣ በእግዚአብሔር ቃል የተሰወረውን ሰማያዊ ምስጢር ይገልጡልናል። በምን? በስብከታቸው። በስብከታቸው። የነቢያት ስብከትና የአስተማሪዎች አቀራረብ፣ የወንጌላውያንና የእረኛው አቀባበል ለየት ያለ ነው። በልዩ መገለጥ የእግዚአብሔርን ጥበብና ምስጢር አውጥተው ለጉባኤ የማሳየት ጸጋ ውስጣቸው አሉ። ነቢይ ሲሰብክ ወገኖቼ በዚህ ታውቁታላችሁ። አስተማሪ ደግሞ የተጻፈውን ብትንትንትን አድርጎ ዘርዝሮ ልክ መኪና እንደሚፈታታ ፈታቶ አገጣጥሞ መልሶ ይሄ ይሄ ነው ብሎ የቃሉ እውቀት እንዲኖረን ያደርጋል። ይሄ ደግሞ በመንፈስ ገብቶ በቃል ውስጥ የተሰወረውን ምስጢር ያሳየናል። የስብከታቸው ባህሪ ይሄ ነው። የነሱ የስብከታቸው ባህሪ ይሄ ነው ወገኖች ሆይ። ሐዋርያት ሥራ ምዕራፍ 15 ቁጥር 32፣ ሐዋርያት ሥራ ምዕራፍ 11 ቁጥር 27፣ 13:1ን ስትመለከቱ በአዲስ ኪዳን የነበሩትን ነቢያት ይነግረናል። ነቢያትም እንደነበሩና ስለ ነቢያት አገልግሎት ጥሩ አድርጎ ይነግረናል ማለት ነው። ሌላው ወገኖች ሆይ ሶስተኛው በቤተ ክርስቲያን የተሰወረውን ኃጢአት በመግለጥ የንስሐ ጥሪ ያደርጋሉ። ነቢያት ወደ አንድ ስፍራ በሚሄዱበት ጊዜ፣ ይሄ በአዲስ ኪዳን ነው የምላችሁ፣ ሰው ሁሉ ነገሩ ትክክል ይመስለዋል። ነቢዩ ግን እግዚአብሔር ይገልጽለታል። ሲገልጽለት በቀጥታ መስተካከል ያለበትን ነገር በመጠቆም ንስሐ ግቡ፣ እንዲህ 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 ያለ ያልተስተካከለ ነገር እንዳለ፣ ኃጢአት እንዳለ እግዚአብሔር ያሳየኛል ብለው በቀጥታ የተሰወረውን አውጥተው ይናገራሉ። ይሄ ባህሪ አላቸው። አምስተኛ፣ ጠለቅና በሀገርና በዓለም ደረጃ ያለውን የሚሸፍን ትንቢት ሊናገሩ ይቻላል። እንግዲህ ቅድም እንዳልኳችሁ እንደ እምነታችን መጠን ትንቢት እንናገራለን ነው የሚለው። ምን ማለት ነው? እንደ እምነታችን መጠን እነዚህ በሁላችሁ እያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይላል ሐዋርያው ጳውሎስ። The whole congregation፣ ጉባኤው በሙሉ በእያንዳንዱ ትንቢት ሊናገር ይችላል። ነቢያት ናቸው ማለት ግን አይደለም። ነቢያት ግን ጠለቅ ያለ ሰፋ ያለ ቅባት ስላላቸው ያመለክታሉ። አጋቦስን ተመልከቱት ወገኖቼ፣ በዓለም ላይ ራብ እንደሚሆን አመለከተ ይላል። Global የሆነ prophecy ነው የሰጠው። በኢትዮጵያ ላይ ሊሆን ያለውን ነገር አንድ ነቢይ ሊናገር ይችላል፣ ሊናገር ይችላል። በኢትዮጵያ ብቻ አይደለም፣ በዓለም ላይ ሊመጣ ያለውን ነገር ሊገልጽ ይችላል። ይሄ የነቢይነት ቅባት ነው። እንግዲህ ይሄን ወገኖች ሆይ ልናስተውለው ይገባናል። አምስተኛው፣ ስድስተኛው የጽድቅ ሕይወት በመኖር ምሳሌ ይሆኑናል። ነቢያት ወገኖች ሆይ በጽድቅ ሕይወታቸው ነው ዓለምን የሚኮንኑት። እንግዲህ እዚች ላይ ነው ጭንቀት የሚመጣው። አያችሁ፣ መጥምቁ ዮሐንስ እጅግ ጻድቅ ሰው ነበረ። በጽድቅ የሚመላለስ ሰው ስለነበረ ሄሮድስ ይፈራው ነበር ይላል። ይፈራው ነበረ። ማንን? መጥምቁ ዮሐንስ ሲባል ይፈራዋል። ሕይወቱ ነው የሚያስፈራው፣ መልእክቱ ብቻ አይደለም። በቃ ማንነቱ ያስፈራዋል። ዛሬም እኔ በቤተ ክርስቲያን በነቢይነት የሚቀቡ ካሉ የምመኝላቸው ነገር ይሄንን ነው። በሕይወታቸው ዓለምን እንዲኮንኑ፣ በጽድቅ ሕይወታቸው እንዲታወቁ።
በዚህ በዚህ እንዲታወቁ ያስፈልጋል። እግዚአብሔር የተመሰገነ ይሁን። አዎ፣ ሌላው ወገኖች ሆይ የበሰሉና ሚዛን የጠበቁ መሪዎች ናቸው። እነዚህ እኮ መሪዎች ናቸው። እመጣበታለሁ በሚቀጥለው ሳምንት ላይ ሚዛን የጠበቀ ሚዛን። ዛሬ ችግሩ ምንድን ነው? ሚዛን አለመጠበቅ ነው። ሚዛን ጠብቆ አለመሄድ ነው። በቃ እየተቸገር ነው። በአንድ ብቻ ይዘን ሸመጠጥን፣ በዛ በቃ ሄድን፣ ተካሄደ። እንዴት ይሆናል ወገኖች? እንዴት ይሆናል? አይሆንም፣ አይሆንም ወገኖች። ስለዚህ የእግዚአብሔርን ቃል ይናገራል። ቃሉም እውነተኛና የታመነ ነው። ሚዛን የጠበቀ ሕይወት መኖር ይኖርብናል። ስድስተኛ፣ ቅድም እንዳልኩት እግዚአብሔርን ሐሳብ ለቤተ ክርስቲያን ይገልጣሉ። ለሀገር ያለውን ሐሳብ ይገልጣሉ። ለዛች local church ደግሞ እግዚአብሔር ያለውን ሐሳብ ቁጭ ያደርጋሉ አምጥተው። ቅድም እንዳልኩት በሌላ አንጻር ለአንድ አጥቢያ ይሄ እግዚአብሔር ለዚህ አጥቢያ ያለው ሐሳብ ይሄ ነው ብለው መመሪያ ይሰጣሉ፣ ያረጋግጣሉ፣ ይናገራሉ፣ ይናገራሉ፣ ይናገራሉ። እንግዲህ ወገኖች ሆይ ዘጠነኛ ከእግዚአብሔር ለተገለጠላቸው ነገር ስደትን ሳይፈሩ ጸንተው ይቆማሉ። ነቢይ ስደት አይለየውም። ነቢይ ስደት አይለየውም። ሁሌ ይሰደዳል። ክርስቶስ ኢየሱስን መስለው የሚኖሩ ሁሉ ይሰደዳሉ ስለሚል የስደት ሕይወት ውስጥ ነው የሚያልፉት። ስለዚህ ወገኖቼ እውነተኛ ነቢያት የሚጨበጨብላቸውም አይደሉም። እውነተኛ ነቢያት ወገኖች ሆይ popular ም አይደሉም፣ ዝናም የላቸው። የተለያየ ስም ይወጣላቸዋል። አንድ ትልቅ የመጽሐፍ ቅዱስ መምህር ምን እንዳለ ታውቃላችሁ? መጥምቁ ዮሐንስ ዛሬ ቢመጣ፣ ዛሬ ባሉ ቤተ ክርስቲያን ውስጥ ቢመጣ 3 ሳምንት አያገለግልም ይላሉ። 3 ሳምንት አሽቀንጥረው ነው የሚጥሉት ይላሉ። ምክንያቱም ሰውየው ራሱ ነገሩ ከጌታ ጋር ብቻ ስለሆነ በሱ ከጌታ ሐሳብ ጋር የሚስማሙ ሰዎች ብቻ ናቸው ሊረዱት የሚችሉት። ወገኖቼ፣ ስለዚህ ነቢያት ነን የምትሉ፣ ስለ ነቢይነት አገልግሎትም ደግሞ ገና የምትቀቡም ካላችሁ ወገኖች ሆይ ጌታ ኢየሱስ ግልጽ አድርጎ አስቀምጧታል፣ አስቀምጧታል። አዎ፣ ከእናንተ በፊት የነበሩ ነቢያቶችን እንደዚሁ አሳደዋልና እንጂ ፍርድ ቤት ሄዱ የሚል የለም። ስም አጥፊዎች ስሜን ስላጠፉ በፍርድ ቤት እከሰዋለሁ ይባላል። ሆኗል እኮ እኛ መካከል ወገኖች። ሰው ቤት ውስጥ ሄደን የሰውን ጉድ ከመጎርጎር ይልቅ ወደኛው ቤት ውስጥ ያለውን ችግር መጀመሪያ እናውራና እኛ እንስተካከል። ከዛ ያደርሰናል፣ ለሌላው ያደርሰናል። አዎ፣ እኔ ግልጽ ነግራችኋለሁኝ። ላይጥማችሁ ይችላል። በተለይ የሚቀጥለው ሳምንት እንድታደምጡኝ እፈልጋለሁ። ስለዚህ ወገኖች ሆይ ቤተ ክርስቲያን መጨረሻ የምነግራችሁ prophetic የሆነ ድምፅ አላት። ኃጢአትን ስታይ ኃጢአት አለ በሀገር ላይ ብላ ትናገራለች እንጂ ዝም አትልም፣ ዝም አትልም። ሕዝብ ሲያልቅ ዝም አትልም። ዝም ምን አገባን እኛ፣ እኛ ምን አገባን ነው ነው።
አዎ፣ ትክክለኛውን ነገር ይናገራሉ። የእግዚአብሔር ድምፅ ናቸው። ቤተ ክርስቲያን የእግዚአብሔር አፍ ናት። ቤተ ክርስቲያን የእግዚአብሔርን የምትወክል ናት። Prophetic የሆነ ministry አላት ራሷ ቤተ ክርስቲያን ራሷ። ወገኖቹ፣ የሚቀጥለው ሳምንት እንግዲህ አሁን እንደው በጠቅለ ገብተንበታል፣ ደግሞ ጠለቅ ልንልበት ነው የሚቀጥለው ሳምንት የመጨረሻው ትምህርት ላይ እና እስከ መጨረሻው አስጨርሱኝ። ይሄ ትምህርት ይጠቅማችኋል፣ ይበዣችኋል። ለሌሎችም ደግሞ እንዲከታተሉ አድርጉ። ለዛሬ ግን ሁላችሁንም በያላችሁበት እግዚአብሔር ይባርካችሁ። ጸጋውንና ባርኮቱን፣ ጥበቃውን፣ ምሕረቱን፣ ቸርነቱን በላያችሁ፣ በቤታችሁ፣ በኑሯችሁ ያድርግላችሁ። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ለጌታችን እንሰጣለን። አሁንም ደግሞ ጌታ ሆይ ይህ ቃል ወደ ነፍሳችን በጥልቅ እንዲገባ እግዚአብሔር የዘላለም አባት ይህ ቃል በሕይወታችን እንዲሰራ፣ ይህ ቃል እንዲያንጸን፣ እንዲያበረታን፣ እንድናስተውል እንዲያደርገን እርዳን። በኢየሱስ ክርስቶስ ስም አሜን። የሚቀጥለው ሳምንት በሰላም እንገናኝ። ባለፈው ሳምንት እንዳልኩት በመዝጊያዬ ላይ ከቡራኬ በፊት የምናገረው ይሄ አገልግሎት በሚዲያ የምንሰጠው አገልግሎት እንዲቀጥል የገንዘብ አስተዋጽኦ በማድረግ በጸሎት በሐሳብ ስለደገፋችሁን ሁሉ እግዚአብሔር ይባርካችሁ። አሁንም ደግሞ እጆቻችሁን እንድትዘረጉና ይሄን አገልግሎት እንድትደግፉ በጌታ ስም እጠይቃችኋለሁ። እንግዲህ ይሄንን ለማስተላለፍ ይሄን ወደ እናንተ ለማድረስ በጀርባ የተሰራው ስራ የተካሄደው ነገር ሁሉ ብዙ ገንዘብ የሚጠይቅ ነው። ስለዚህ የምትሰጡም አትድከሙ፣ እግዚአብሔር አትረፍርፎ ይሰጣችኋል። ከዚህ ቀደምም በዚህ ትሩፋት ያልተሳተፋችሁ ደግሞ እንድትሳተፉ እጋብዛችኋለሁ። ጌታ ይባርካችሁ። የተባረካችሁ ሁኑ። የተቀደሱ እጆቻችሁን ባላችሁበት ስፍራ ከልቦናችሁ ጋር አንሱ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ተባረኩ።